ሙስሊሞች ለዓለም ያበረከቷቸው ገጸ በረከቶች። የበረራ ሳይንስ መስራች አባስ ኢብን ፈርናስ የተወለደው በ810 ያለፈው በ887። የራይት ወንድማማቾች ከመምጣታቸው ሺህ ዓመታት በፊት አባስ ኢብን ፊርናስ መብረር የሚችል ማሽን ለመገንባት በርካታ ሙከራዎችን አድርጓል። በ9ኛው ክፍለ ዘመን የወፎች አልባሳቶችን የመሰለ ክንፍ ያለውን መሳሪያ ዲዛይን አደረገ። በጣም ዝነኛ የሆነውን ሙከራውን ስፔን ውስጥ በሚገኘው የቆርዶባ አቅራቢያ አደረገ። ፊርናስ በአየር ላይም ከፍ ብሎ ለደቂቃዎች ያህል ሲበር ከቆየ በኋላ ተመልሶ ወደ መሬት አረፈ። መሬት ላይ ሲያርፍ ግን የማሽኑ ክንፎች ከመሰበራቸውም በተጨማሪ አባስም ወገቡ ላይ ከፍተኛ ጉዳት ደርሶበት ነበር። ከሁለተኛው የቁርጡባ በረራ በኋላ አባስ እንደገለጸው ማንኛውም በራሪ ማሽን መሬት ላይ ለማረፍ ከክንፍ በተጨማሪ እንደ ወፎች ጭራ የሚያገለግለው አካል ሊኖረው ይገባል ብሏል። ዛሬ ላይ ያሉ አውሮፕላኖች ሁሉ በቅድሚያ የሚያርፉት በኋላ ጎማቸው ነው። ይህም የአባስን አስተያየት ከጊዜው የቀደመ ያደርገዋል።